Mood ነው ይሄንን ነገር ሴቶች የምንወጣው። አይ ሮምዬ sorry፣ እንደዚህ እንደዚህ ተፈጥሮ ነው። ያው ወንድ ልጅ ነኝ፣ ያኔ መጠጥ አለ ምን አለ እንትን ስንጫወት ምናምን እንደዚህ ተፈጥሮ ነው በቃ። ከዛም በኋላ ግን በንጋታው ባያት ላፍር የምችለው ነገር ነው። እኔ አላየውም። ሊፈጠር ይችላል ምናልባት፣ ገብቶሻል። እንደዛ ሊሆን ይችላል። እንዴት ነው ኢትዮጵያ ሄደሽ መጠጥ ነው፣ ጸበል አይደለም፣ ሌላ ነገር አይደለም። ወንዶች ናቸው፣ ጨፍራሉ፣ ተመችተው ሊሆን ይችላል። አይኑ ያየበት መንገድ በሌላ ሊሆን ይችላል። ምናልባት ገብቶሻል። ሊፈጠር ይችላል። Sorry ምናምን ብሎ ማለፍ ይችላል። ምናልባት ሚዲያ ላይ ስላመጣሽው እሱ ደብሮት ሊሆን ይችላል። ራሱን ለማውጣት ሊሆን ይችላል።
ይህ ነገር happen ያደረገው ልጅ ሚካኤል May 10 ነው የመጣው። እማውቀው ማረሳው የልጄ birthday ስለሆነ ከ birthday በኋላ ነው የሄድኩት። የዛኔ ከዛ በፊት ከልጅ ሚካኤል በፊት ልጅ ሚካኤልን ተቀብለው እዚህ መጥተው እኔን አስጠሩ። የት ሬስቶራንት ሮማንን ጥሩልኝ ብሎ የሬስቶራንቱን ባለቤት ሄጄ አብረን እነሱ ምግብ በሉ፣ ሽሻቸውን አጨሱ። ከዛ ኑ ወደ ቤት እኔ ጋር መታችሁ ሻይ ጠጥታችሁ ተሰብስባችሁ ትሄዳላችሁ ብዬ ይዣቸው እዚህ ቤት መጣ። ሁሉንም ጓደኞቹ 10 ነው ምናምን ይሆናሉ። ሻይ አፈላንላቸው፣ የሚፈልጉ የሚጠጣ የሚፈልጉትን አቀረብ፣ ተጫውተው እኔ ጋ live ላይ እንደውም ገብተን ነበረ። ተነስተው ሄዱ። ከዛ ከልጄ ጋር ለመጀመሪያ ጊዜ 18 ከሆነች አንድ አንድ እንትን ሄደችው ኮንሰርት እንትና መጣ። ዘፋኟ ማናት? በጣም ተወዳት ነበረ። እዚህ ዘፋኝ መታ የአሜሪካና ሳስታውሳ ስሟን እነግርሻለሁ። ከዛ ወዴት አታውቅም። ማሚዬ ልጅ ሚካኤል በጣም ተወጇዋለሽ፣ ዘፈኖቹ ነው እንግባ ብዬ ለመንኳት። እኔ የ VIP card free ተሰጥቶኛል። ነይ free ነው VIP ነው የምንቀመጠው ምናምን ብያት እሺ ማሚ ብላ ለብሰን ተያይዘን ሄድን ከእሷ ጋር ማለት ነው። ገባን እዛ እነሱ መጥተው ነበረ። እዛ meet አረገቻቸው። እኔ ከአበሻ ጋር ገባሽ፣ ከአበሻ ጋር hangout አታ አበሻ እንድትቀርብልኝ ከመፈለጌ ነው። እነዚህ እማቃቸው በጣም ደግሞ የከረዩ ልጅ የምቀርበዋለ ወንድሙ በጣም ነው የማከብረው፣ እሱንም አውቀዋለሁ። ከዛ ሲጨረስ ልጅ ሚካኤል ዳጊ መጣና ሮሚዬ ከኛ ጋር ያብስራ ትሂድና ከኛ ጋር ታሳልፍ፣ አንተ ካለ ችግር የለም ዳጊዬ አደራ ነገ ይዘሃትና ብዬ እኔ ጥያቸው በታክሲ ሄድን፣ ተያይዘው ሄዱ። በማግስቱ ጠዋት ቤት ይዟ መጣ። ከዛ ወዲህ አንድ ቀን እዚሁ ሬስቶራንት ድጋሚ ሽሻ ቤት ከነ ሄኖክ ጋር ተሰብስበው ልጄ ሆና እዛ ስገባ አገኘኋቸው። Okay አብረን ተጫወትን፣ አስቂያቸው ምናምን ተለያየ። ከዛ ወዲህ ከአብስራ ጋር ኢንስታግራም follow ተደራርገዋል ምናምን ተደራርገዋል እንዳለ ማለት ነው። የአበሻ community group ውስጥ የ church ምናምን ከፍተ friend ኦ እኔ ተያይዛ ክላብ ስትሄድ የማውቀው ነገር የለም። ዩኒቨርሲቲ ነው ያለችው። ከዩኒቨርሲቲ መታ ጭፈራ ሄደው ተያይዘው ሄኖክ እኔ ቤት እንሂድ ይላል። ኧረ ጓደኛ አለቻት፣ ችግር የለም ሄኖክ ከሆነ የሆነ የማሚ ጓደኛ ነው ትላታለች። ተያይዘው እዛ ሄዱ። የሄደችበት reason በእኔ ስለምታውቀው ምንም ሊያፈጥሩ አይችልም ብላ ነው። መጀመሪያ ወደ 12 o'clock በዛ ሰዓት ያብስራ አንድ ነው ምናምን ቢራ ጠጥቻለሁ አለች። ይሄ በርዘው በእንትን ከዛ ተነስቼ kitchen ሻይ ላፈላ እንቅልፍ የመጣ ሻይ ላፍላ ብዬ ስገባ እነሱ ሳሎን ቤት ናቸው። ተከትሎኝ ገብቶ ሊስመኝ ታገለኝ። Push አድርጌ ገፈተርኩት አለች። ከዛ ያሟል እንዲህ ምናምን ብዬ ገፋሁት ወጣ አለች። ከዛ እኔ ሻዩን ይዤ ከዛ ሳስበው ምንም ስላላማሩ ተነስቼ በቃ እኔ ልተኛ፣ እናንተ ስጨርሱ ሴቶቹን ጓደኞቿን ነይ እኔ ልገባና ልተኛ ነው ብላ መኝታ ቤት ገብታ እሷ ተኛች። እነሱ እየጨፈሩ ከዛ ምን ያህል ሰዓት እንደቆየት እንቅልፏን ተኝታለች። ልብሷን ሊያወልቅ ይታገላል። ባነነች፣ በጥፊ መታወት አለች። ከዛ በኋላ እስኪነጋ ድረስ አልጋ ላይ ቁጭ ብላ ጠብቃ ራሱ live ላይ እኮ ተናግሯል። በጠዋት ውጭ ምንም ካልተፈጠረ በጠዋት ከሰው ቤት የሚያስወጣ በ 6 o'clock ምንም የለም፣ ምንም የለም። Oyster ሯ የወጣችበት oyster ሯ ላይ ይገኛል። ለመሰለሽ ባና እኔ ልጅ አለ በልጄ ጥቃት አልደራደርም። በውስጥ ሁሉ ነገር ልጨርስ ያሰብኩት ነገር ነው። ዮኒ ማኛ እኔ ቤት ገብቶ ዴዚ የምትባል ልጅ ይቺ የምትንተባተባለች ነጫጩባ፣ እሷ ታለቅሳለች crush ያዠኝ ብላ። ከማጋ ነው ማ እያለ ያወጣጣታል። ከእሱ ቤት ስታለቅስ ስላዩ ምን ሆና ነው የምታለቅሰው crush ያዘኝ ብላ እናቷ live ቲክቶክ ትተላለች። ከቲክቶክ ላይ ብትወድልኝ አብራ ብትሆን ደስ የሚለኝ ሄኖክ ነው አለች እናትየው። ሄኖክ ስትል እኔ ወዲያው ያትዛለ ሄኖክ የቱ አልኩት። ከዛ ሄኖክ እየቆራረጠ እንትን የሚያቀርበው አለች፣ እየቆራረጠ የሚያቀርበው አለች። ከዛ በኋላ ሲለኝ የቱ የሙዚቃ የሚቀልደው? እኔ ያንን ደፋሪ መስሎኝ እንዴት እንዳወጣሁት አላውቅም። ያንን ደፋሪ የምን ደፋሪ አለ። የዛኔ አንዴ ወጥቷል። ለዮኒ ማኛ አብራራሁለት። ከዛ አለም ሰማ። Okay፣ ይሄ ልጅ ያደረገውን ያውቃል። ለሁለት ሰው ተናግሯል። ይሄ happen እንዳረገ ለሁለት ሰው ባና ተናግሯል። አንዱ የትግራይ ልጅ ነው ጓደኛው፣ አንዱ ሌላ፣ ሁለቱንም ያውቃቸዋል። ይሄ happen እንዳረገ ተናግሯል። ከዛ በኋላ የአብስራ ለእኔ አንደኛ ሜዷን አልነገረችኝም፣ ሁለተኛ ሰዓት ነግረኝ እዛ ሄዶ ይሄን happen ማድረጉን ምናምን አልፈለገችም ልትነግረኝ። ጸጥ፣ ሁለቱም ጸጥ ብለው ውጠውታል ጉዳዩም ማለት ነው። አለፈ። እኔ ላይ ይደውልልኛል። የደወለበት አለ። ደወለ አንድ ቀን በጠዋት እኔ እና እሷ ተኝተን፣ አሁን ዩኒቨርሲቲ ጨርሳ እኔ ጋ ናት። ሀሎ ሮሚ አሉ፣ ማን ልበል ስለው አላወቅሽም ሄኖክ ነኝ ባሪያው አለኝ። እኔ እንዴት ነህ ደህና ነህ አልኩት። ደህና፣ ዛሬ እንዴት ደወልክ ምናምን አልኩት። አይ እንትን YouTube እንድንሰራ፣ እኔ YouTube የለኝም አልኩት። አይ ለእኔ ነው፣ አብረን ከአንቺ ጋር ብንሰራ YouTube ያድግልኛል። ምንድን ነው የምንሰራው ስለው ጅም ሄደን ጅም እየሰራሽ ቅርጽ ስለሚያምር በቃ ለኢትዮጵያ ሕዝብ እንደዚህ እያለን ምናምን መልዕክት አስተላልፍ ያለች ሲለኝ okay ብዬ ዘጋሁት። ልክ እንደዘጋሁት ማሚ ማን ነው? ሄኖክ አልኳት። ሄኖክ አለችኛው ፊቷ መሰል። ምን ሆንሽ አልኳት። ማሚ ከሱ ጋር ምንም ነገር YouTube ሆነ ምንም እንዳሰሪ። ለምን አልኳት። ብዙ ነገር አድርጎኛል። ምን አልኳት። መናገር አልፈለገች። እኔ መሰለኝ አንድ ሰሞን አንጋው ስላደረጉ ጠይቋት ተናዳ ነው ማሚን እያወቀ ብላ ነው definitely ነው የተፈጠረው ብዬ ጸጥ አልኳት። ከዛ በኋላ ድጋሚ አሸንዳ ባለ ተገናኘ። ይኸው ልጆቼን ኢንሳይ ነው የምልሽ። መጥቶ የሆነ የሚቀዳ ልጅ ይዞ ሙልጌታ አለ፣ ብዙ ሰው እኮ አለ። መጥቶ ከኔ ጋር መደነስ ጀመረ። የሚቀዳ ሰው ይዞ መጥቶ በቃ ሰው መሀል ነው፣ ተው ማለት አልችልም፣ ምንም መመለስ አልችልም። መደነስ ጀመረ። ያንን አንስቶ YouTube ላይ ለቀቀው። ልጅ ያየችው ማሚ ከሱ ጋር እንዴት YouTube ትሰሪያለሽ? ኧረ እኔ አልሰራውም እንደዚህ ነው። አንቺ ልጅ ምን አድርጎሻል? በዚህ ሰዓት ዶክተር የሀይሉ ፈረጃን እንትን ልንለጥፍ እኔ ጋር ነው ያለው። እሱ definitely የሰማው ነገር አለ ከእነሱ ጋር የሚያወሩት። ምንድን ነው? ምን ሆነሽ ነው? ምን አድርገውሽ ነው ብሎ ይጠይቃታል። እኔ kitchen ለዶክተር ቡና እያፈላው ከዛ መጀመሪያ ይስማት እንደነበረ አመነች። ወይ ጉድ ወይ ጉድ! እኔ አዳምጣለሁ። ወይ እቺ ሴት የሁሉ ጊዜ ደብቃ እናቱ ድንጋይ ትብላ እያልኩ ውስጤ ጸጥላ ሌላ እያውጣጣ ከዛ አይ ያው ሰክረው ነው፣ መሳሳም normal ነው፣ ግን አናግረዋለሁ እንዴት እንዲያደርጋል ምናምን normal ነው ሲላት፣ እንዴት normal ነው አለችው። አይ በቃ ቢጠጥተው ነው፣ እሱ ብቻ አይደለም እንግዲህ ያው እውነቱን ማወቅ ከፈለግ ሊደፍረኝ ነበር ብላ ቁጭ ስትል እኔ በጩቤ እዚህ ላይ የወጉኝ ነው መሰለኝ። What አልኩት። እሷ ፊት ብጮ ወይ የሆነ ነገር ባረ ምን ልትሆን እንደምችል ስላ calm down ራሴን አድርጌ እንትናን ሸኝቼ ቀጥታ ቤተክርስቲያን ሄድኩት። አንተ እግዚአብሔር እኔ የምኖርበት ለንደን ላይ ሄኖክን የዚህ ሀገር የተቀበልኩት ሄኖክ ለእንትና እንዳትጠይቀው ቃል ለምድር ለሰማይ አልለቀውም አልኩ። ያብ ስራ እየዬ ማሚ please እንዳከሹ አትክሰሹ፣ ከእሱ ጋር ብቻ ምንም contact አይኖርሽ፣ አትክሰሹ ትለኛለች። I said እንነጋገርበታለን በምን ጉዳይ ምን ማድረግ እንዳለብን አልኩት። ያው እሷ ፍላጎቷ ካልሆነ እኔ ገፍቼ ማድረግ አልፈልግም። የልጄን ስሜት ነው የምጠብቀው። ከዶክተር ጋር ተወያየንበት፣ ምን ማድረግ አለብን ተሰብስበን እንነጋገርበት ምናምን፣ family already ማናገር አለብኝ። ሌላም ነገር እችሊ ብትበደል ዝም ትላለች በሚል ስሜት ማለት ነው። Live ይሄ በሆነ በሁለተኛው ቀን ነው live ላይ ያወጣሁት። ከዛስ በል በል ብለውት live ላይ መጥቶ ወድጃት እምቢ ስላልኩ ነው ስሜን ያጠፋችሁ ብሎ ልጄን፣ እኔ ተኝቼ ነበር ከቤተ ክርስቲያን እየመጣኝ ማሚ live ላይ ገብቶ እንትን እየዋሸ ነው አለች። ማ ሄኖክ live ላይ ገብቷል። አሁን የፈለግሽውን ሰጂ አለች። ገባሽ? እሱ ወጥቶ አድርጎ ይሄ እዚህ ሀገር በቀላሉ ከ20 ዓመት በላይ አሳስሮ ወደ ሀገሩ ሊያስገባው የሚችል ነገር እንደሆነ እሱም ያውቃል፣ እሷም ታውቃለች። ለዚህ ነበር የራራለት። ነገር ግን አሁን too late፣ already ፖሊስ የያዘው ነገር ስለሆነ እኔ አንቺን የፈለግኩሽ ወጥቶ ከአንድ ቀን በላይ አላትም ስላለ እውነታው አንቺ ነው አለ፣ ሌላም እህትሽም ስላለ ሌላም ሰው እንድታውቁት ያሳገኝሽ እንደዛ ነው።
ምናምን በቃ ሮሚ ምናምን ነገር ያኔ ሰፍ ብለን ሁላችንም አንቺን ነበረ ማለት የአቀባበል ስነስርዓት እንደምትቀበዩ ያኔ አውርተን group ላይ አደራ ባባም የሞተዋል ነፍሱን ይማረው ዮናስ ማለት ነው። ሮሚ በቃ አደራ አደራ የምንለው ሁላችንም አንቺን ነበረ። ያን ብቻ ግን አመጣጡ እንትን ስለሚለን እናውቃለን። ሁላችንም የምናውቀው ነገር ነው። አሉ እኮ ያልሞቱ ልጆች picture ም አለ።
ፊያሜታ ካለች ፊያሜታንም ጥሪልኝ። እዛ ነበሩ ልጆች ቲክቶክ ያላቸው ካላቸው share አድርገሽ ያምጫቸው።
እነግራቸዋለሁ፣ እናወራለን። ግን እንትን ብትሉት አሪፍ ነው ማለት አንቺ እናትም ስለሆንሽ ልጅሽን እንዴት መጠበቅ እንዳለብሽ የዛን ያህል ነው። አሁን አዲስ አበባ ውስጥ ኢትዮጵያ ውስጥ ቢሆን ይሄ ነገር ማለት ነው በቃ ሴት ልጅ እንዴት ማምለጥ እንዳለባት በዚህ ደረጃ normal ነው ሊመስል የሚችለው ማለት ነው። ምክንያቱም ብዙ ተደፍሮ ብዙ ነገር ሆነው ዝም የሚሉ ሰዎች አሉ። ገብቶሻል? ፍትህ ያላገኙ ብዙ ሰዎች አሉ። አሁን ባደገ ሀገር ላይ ስለሆነ እች ልጅ ደበራት ያለው ነገር እዛ ጋ የሰው ሰብአዊነት መብት እንዴት ተጠብቆ እንደሚኖር ያለው respect የ majority ው ምናምን ነገር እንኳን በዚህ ደረጃ ለመሄድ ይቅርና መንካት ማየት ራሱ ከባድ ነው። ገብቶሻል አይደለ? ያው አንቺ ስለምትረጂው ነው በመጀመሪያ የተረጋጋሽው እና በዛ ደረጃ ያደርሽ ወደ ፖሊስ የሚያደርግሽው ያለው mood ስለምታውቂው ነው። ግን እየባሰ ሲሄድ ነው እናት ስለሆንሽ ምን ያህል እንደሚከፋሽ ልጅ ላይ ጫና የሚደረገው ያኔ ለማውራትም እንትን ያልሽው ማለት ነው። ግን እንትን ብትሉት ደስ ይለኛል። ሮሚ ይቅርታ ከአንቺ አላውቅም እና
እዚህ በኋላ እግዚአብሔር አንገቴን እንዲህ ቢያርጉኝ እግዚአብሔር እግዚአብሔር
እሱ ነገር ነው ነገሩን ያባባሰው። መነጋገር መመላለሱ ነው ነገሩ እንዲባባስ ያደረገው።
በፍጹም እንደዚህ ድንጋይ ተሸክሞ ቆሞ ቪዲዮ ብሰራ ይቅርታ አላደርግለት።
ሮሚ እንኳን አደረሳችሁ። ሮሚ ሰላም ብያለሁ።
ሰላም።
አንድ ሀሳብ መስጠት እችላለሁ? ቆየሁ ስጠብቅ እስክትጨርሽ ብዬ።
እንዴት ወረፋ ይዘህ ነበር?
አዎ፣ አንድ 20 ደቂቃ አይሆነኝም ካስገባሽኝ እና ያው ቁጭ ብዬ እየጠበቅኩ ነበር እድል እስክትሰጪኝ።
ምን ከዚህ ከእኛ የበለጠ አንገብጋቢ ሀሳብ አለ?
አንገብጋቢ ሀሳብ ስለሆነ ነው ያንቺን እየሰማ የነበረው። በሱ ጉዳይ ላይ አንድ ሀሳብ ልሰጥሽ ፈልጌ ነው። I mean የራሴ የገጠመኝ ነገር ስላለ ነው።
Go ahead.
አሁን ያልሽበት ቦታ ላይ የልጅ ሚካኤል ኮንሰርት ላይ ነበርኩኝ። የወንድሜ ልጅ እና ልጄ አብረው የነበሩ ሴቶች ናቸው ሁለቱ። እና የወንድሜ ልጅ ልደት ነበር። ልክ ቢገርም አጋጣሚ ነው የአንቺ ልጅ ልደት ነበር የዛ ሰዓት። እና እዚህ ፕሮግራም ላይ እኔ አልወድም ብዙ ጊዜ እንደዚህ የሀበሻ ኮንሰርት። የምታስታውሺ ከሆነ ቴዲ አፍሮ የመጣ ጊዜ 2012 2013 ታስታውሻለሽ ሮሚ? እና ይሄ ሁለተኛ ኮንሰርቴ ነው የሀበሻ ኮንሰርት ስገባ፣ ያው ባለው ችግር ታውቂዋለሽ አንቺ አልነግርሽም እዚህ ሀገር ነገር።
እና ጥሩ ጊዜ እያሳለፉ ነበር። ሁለቱም ልጆች ናቸው። እኔ ትልቅ ሰው ነኝ። እነሱ ልጆች ስለሆኑ enjoy እንዲያደርጉ የሀገራቸውንም ነገር እንዲያውቁ በሚል ነበር እዛ የሄድኩት። እና አንቺንም አይቼሻለሁ መድረክ ላይ የነበረው ነገር በጣም የሆነ similarity ያለው ከአንቺ ልጅ ህይወት እንትን ጋር። የእህቴ ልጅ 21ኛ ዓመቷ ልደት ነበረ። ለመጀመሪያ ጊዜ ነው አልኮል የጠጣችው። እኔ ነኝ push እያደረኳት የነበረው ከእኔ ጋር ስለሆነች enjoy እንድታደርግ፣ ልጅ የሚያው እሷም teenage ነች ገና፣ enjoy እንዲያደርጉ በሚል ያው አዲስ እንዳይሆኑ ለነገሮች ከሌላ ሰው ጋር ከሚያደርጉት ከኔ ጋር እንዲያደርጉ ብዬ enjoy ሲያደርጉ ነበር። እና በመሀል የእህቴ ልጅ የምታውቀው ሀገር ቤት የምታውቀው ልጅ፣ የወንድሜ ልጅ ሀገር ቤት የምታውቀው ልጅ አገኘች ማለት እዛ ውስጥ። እሱ የት ነው የሚኖረው? ቦርማውዝ የሚባል ከተማ ነው። እና በጣም የማውቀው ልጅ ነው፣ ሀገር ቤት ነው የማውቀው ይሄ ልጅ ምናምን ስትለኝ are you, I mean ውስጥሽ ሰላም ነው፣ ከእነሱ ጋር ብትሆኝ ችግር የለውም ስላት እንዴ በደንብ የማውቃቸው ልጆች ናቸው አለች። አልማውቃቸው ልጆች ናቸው እና ልተውሽ ከእነሱ ጋር እኔ ልጄን ይዤ ትንሽ ተጫውተን እንሂድኛ ስላት ደስ ይለኛል ካልደበረህ አለችኝ ማለት ነው። በእውነት ሮሚ በእግዚአብሔር ስም ነው የምነግርሽ። I said ከዛ ልጁን ጠራሁት። አቤል ይባላል ማለት ያው ስሙን መጥራት ባይኖርብኝ አቤል አልኩት። አንድ ነገር እዚህ ልጅ ላይ ቢፈጠር በጣም መጥፎ ነገር ውስጥ ነው የምንገባው። በጣም ምንም የማታውቅ innocent፣ በጣም innocent ነች። ብታይ ሰው የምታምን የዋህ ምስኪን ልጅ ነች። በቃ ያው ታውቂያለሽ እዚህ ሀገር ያደጉ ልጆች ብዙዎቹ innocent ናቸው፣ ሳያምናሉ ምናምን። እና I let her go ማለት ነው ከእነሱ ጋር ከልጆቹ ጋር ከእነሱ ጋር እንድትዝናና አደረግኳት እና እኔ ከልጄ ጋር ትንሽ ተጫውተን እኛ ልክ አንቺ እንዳደረግሽው ታክሲ ጠርቼ ወደ ቤት መጣን። ከዛ 5:30 ላይ ስልክ ተደወለልኝ ማለት ነው። ከስልክ ታውቃለች፣ ስልኬን on አድርጌ እንደምጠብቃት። ለምን አባትና እናቷ ለእኔ ነው የተውልኝ። በቃ እነሱ ከእሱ ጋር ነች ብለው ትተዋል ሁሉን ነገር። ከዛ ስልኳ ሲጮህ ደንግጬ ስልኳን አነሳው ማለት ነው። ከቤት ከገባን 1 ሰዓት ወይ 2 ሰዓት ቢሆነ ነው ቤት በገባን። ምን ሆነሻል ስላት ሽንት ቤት ስገባ ተከትለውኝ ገቡ። ሮሚ፣ you believe or not፣ በእውነት ነው የምልሽ፣ አላቅም ምን ማለት እንዳለብኝ ምን ማድረግ እንዳለብኝም አላቅም። ሽንት ቤት ለካ ልጅቷን የምጠጣ የነበረው ጅን ነበር እና ጅኗ ራሷ እየቀዳች ጠብ እያደረገች ነው የምጠጣው እና ስፕራይት ነው ብለው በስፕራይት ውስጥ ብዙ ጂን አድርገው ሰጧት። ከዛ በኋላ አጋጣሚ የሆነው ካስታወሽ እዛ ባር ውስጥ የምትሰራ ትልቅ ሴት ነበረች፣ ሀበሻ፣ በጣም አይተሻት ከነበረ እሷ በጣም ምግባባት ሰው ነችሽ። እና ወዲያውኑ ከአንድ ጊዜ ብዬ እሷ ጋር ደወልኩላት። ከዛ ምን ሆነ ነው በዚህ ሰዓት የምትደውለው ስትለኝ እንደዚህ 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 አይነት ችግር ተፈጥሯል፣ ቶሎ ብለሽ ድረሽላት አልኳት ማለት ነው። ከዛ እሷ አሁን busy ነኝ፣ security ግን ልክላት፣ security ዎች ብዙ ስለነበሩ security ዎች ልክላታለሁ ብላ security ዎች ስትልክ አረ እኛ we just smoke ምናምን እና ልናጨስ እንጂ ሌላ ምንም ችግር የለም ምናምን ብለው ልክ security ዎች ሲያዩ ተረጋጉ ማለት ነው። Intentionally ምናልባት እዛ ሽንት ቤት የገቡት ሊያስገድዷት ነበር።
Definitely.
ምንም ጥያቄ የለውም። እና ከዛ በኋላ security ይዘዎች ወጥተው የሚፈልግ ሰው አለ ምናምን ብለው ይዘው የት ይዘዋት ይሄዳሉ? ልጅቷ ያቺ ያልኩሽ ትልቋ ባር ውስጥ ስትሰራ የነበረች ልጅ ጋር ወስደው እሷ ጋር አስቀመጧት። Please ውሃ እየጠጣች ጠብቀኝ፣ አሁኑኑ እመጣለሁ አልኳት። ነው መምጣት አይጠበቅብም፣ እኔ ታክሲ ጠርቼ በታክሲ ልካታለሁ። ሮሚ፣ ከምሬ ነው የምልሽ። እኔ በህይወቴ በጣም የምወደው የኛን community በእውነት ነው። በጣም close መሆን እፈልጋለሁ ከኛ ማህበረሰብ ጋር እዚህ የምንኖርበት ሀገር ላይ። ግን ምንድን እንደወሰንኩ ታውቂያለሽ? ከኛ ማህበረሰቡ ጋር ስደት ላይ ከለቅሶና እንደዚህ ከቤተ ክርስቲያን ውጭ መገናኘት አያስፈልግም። በቃ ያየሁት ነው። እኔ ወንድ ልጅ ነኝ ማለት እንደዚህ ትልቅ ሰው ነኝ ስልሽ በጣም ሽማግሌ አይደለሁም። 40 ላይ ያለው ልጅ ነኝ። ብዙ መዝናናት ፈልጋለሁ ምናምን። ግን በቃ ሰው ምን አይነት አይምሮ እንዳለንም አይገባኝም። መከባበር የሚባል ነገር የለም። የራሱን ዜጋ ሲያይ የሆነ ጭንቅላት ውስጥ የሚፈላ ደም አለ። ምን እንደሆነ አይገባኝም። ሌሎቹ ዜጎች ጋር የተሻቸው ከሆነ እኮ እኛ ጋር አሁን እዚህ ሀገር ተደባዳቢ የሚባለውን ሰውዬ ነጮቹ ጋር ስታዩ ገፍትሮት ነጩ ሲሄድ sorry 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 የሚለው ማነው? ሀበሻው። ወይ ጥቁሩ የሆነ ነገር ቢናገረው ይቅርታ ብሎ የሚጠይቀው ማነው? ሀበሻው። ተደባዳቢው። ሌላ ሀበሻ ቤት ስታዩ ደሙ ፈልቶ ከሰዎች ሁሉ ጋር ካልተደባደብኩ የሚለው፣ ሌላ ዜጋ ቤት ስታዩ ግን እንደሱ ጨዋ የለም። ለምንድን ነው እርስ በርሳችን የኛ community ጋር ማንግባባው እና ማንተሳሰበው ማንከባበረው? የማይገባኝ ነገር።